ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳችስ አትጨነቁ። አእምሮንም ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። ክርስትና እኮ ማለት ከነገሮችና ከአካባቢ ከሁኔታ የወጣ ደስታ፣ በጌታ ደስ እንዲለን፣ እንዲሁ ልክ እንደ እብድ ደስ እንዲለን። ክርስትናን ክርስትና ያደረገው ይህ አይደል እንዴ ወገኖች? ማረፍ አይደል እንዴ ክርስትና?
ትምህርት እንቀጥላለን ዛሬ። ኢየሱስ ክርስቶስ ጌታ ነው። ምዕራፍ 2 ላይ ያለውን ጀምረን ነው እንግዲህ ባለፈው ያቆምነው። Specially ስለ ትህትና መጨረሻ ላይ ተናግሬ ነው። ያው ትህትና በጣም አስፈላጊ እንደሆነ፣ አብሶ በእግዚአብሔር ቤት ውስጥ የእግዚአብሔር ነገር እየጨመረና እየበዛ እንዲሄድ ያለውን ነገር እንዲቀጥል የሚያደርግ ምንድን ነው ብለናል? ትህትና ነው። የተለያዩ እንትኖች አሉ፣ ግን በጣም ትህትና በጣም important ነገር ነው። ትህትና በምሳሌነት ተጠቅሼው የነበረው እንደ oil ወይም ደግሞ እንደ ዘይት ነው፣ ሞተር ላይ እንደሚጨመር። እና ሞተሮች አይታችሁ ከሆነ ብረት ናቸው እና እነዛ ብረቶች እርስ በርሳቸው oil ከሌላቸው ይጋጫሉ፣ ይፋጫሉ፣ ድምፅ አለ እና መስራት እንደሚገባ አይሰራም። ብዙ ጊዜ አይታችሁ ከሆነ oil ወይም ደግሞ እንደ grease የሌላቸው ነገሮች ሊሰሩ ይችላሉ፣ ግን ሁልጊዜ ሁከት አለ፣ ሁልጊዜ ጩኸት አለ እና ብዙም ደግሞ ጊዜ አይቆዩም፣ በመሃል ይሰበራል። ለዚህ ነው ብዙ ጸጋዎች ታውቃላችሁ ብድግ ብለው ይሄዳሉ ይሄዳሉ፣ የሆነ ቦታ ላይ የሚጠፉት። ምክንያቱም ትህትና ስለማይጨምር ነው። የእግዚአብሔር ቃል ሲናገር ለትህትና ለትሑታን ምንን ይሰጣል? ጸጋን ይሰጣል። እየጨመረ ትህትና ባለበት ቦታ ግን ጸጋ እየጨመረ ነው የሚሄደው ብለናል። አሜን። ስለዚህ ኢየሱስ ክርስቶስ ጌታ ነው። ስለዚህ አብሬ አሁን ያነሳሁት አብሮ ከዛ ጋር ስለሚሄድ ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ዛሬ እንደዚሁ የምንቀጥለው ፊልጵስዩስ 2 ከ6 እስከ 11፣ እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያ መልክ ይዞ በሰው ምሳሌ ሆኖ ራሱን ምን አደረገ? ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ያውም የመስቀል ሞት የታዘዘ ሆነ። የታዘዘ ሆነ። በዚህም ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። ሃሌሉያ። ይሄ ኢየሱስ ክርስቶስ፣ የኢየሱስ ክርስቶስ አምላክነት፣ ታላቅነት፣ ኃያልነት፣ ብርቱነት፣ ሁሉን ቻይነት፣ አምላክነት እዚህ ጋር ቁጭ አድርጎ፣ ይሄን ሁሉ ቁጭ አድርጎ ምንድነው? በእግዚአብሔር መልክ ሲኖር እግዚአብሔር ነው ማለት ነው። እግዚአብሔር ሆኖ ሳለ ነገር ግን ይሄንን አስቀመጠና የማንን መልክ ያዘ? የሰውን መልክ ያዘ። የሰውን መልክ ያዘ ይላል። ምን አድርጎ? ይሄንን ጥሎ ይሄንን አስቀምጦ ያው ደግሞ የባሪያ መልክ ይዞ ምን ማለት ነው? የአገልጋይነትን፣ የሰው ልጅ ሊያገለግል እንጂ እንዲያገለግሉት አልመጣም ይላል አይደል? የአገልጋይነትን መንፈስ ይዞ ነው የመጣው። እሱ ግን የሚገለገል ነበር አይደል? ኢየሱስ የሚመለክ ነበር። ኢየሱስ የሚሰገድለት ነበር። ኢየሱስ ከእግሩ ስር ሆና እንዳመለከችው እንደዛ እንደዛ ነበረ መሆን የነበረበት። ነገር ግን እሱ የመጣው ባሪያ መልክ ይዞ ነው። የባሪያ ሲል የአገልጋይነትን መንፈስ ለማገልገል፣ ሰውን ለማገልገል የሚገለገል ሆኖ ሳለ፣ የሚመለክ ሆኖ ሳለ ኢየሱስ ክርስቶስ እግዚአብሔር ነው። ዮሐንስም ሲናገር በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነው። ይህ በመጀመሪያ በእግዚአብሔር ዘንድ ነበረ ይላል። እግዚአብሔር ነው። ቃልም ስጋ ሆኖ ጸጋንና እውነትን፣ ስጋ ለብሶ ጸጋንና እውነትን ተሞልቶ በመካከላችን አደረ፣ በእኛ መካከል ሆነ። ማ? አምላክ ሰው ሆኖ፣ ቃልም ስጋ ሆኖ የሚለው ሰው ሆኖ ስጋ ለብሶ እንደኛ እንደኛ። ይሄ Focus የማደርገው። ኢየሱስ ክርስቶስ ጌታ ነው። ራስን ባዶ ማድረግ። ኢየሱስ ክርስቶስ አሁን እንግዲህ ሊያገለግል በመጣ ጊዜ፣ ኢየሱስ ክርስቶስ በምድር ላይ ሰውን ሊያገለግል በመጣ ጊዜ አምላክነቱን ይዞ አይደለም የመጣው። ምን ማለት ነው? ስጋ ለብሶ እንደ ባሪያ፣ ያውም ደግሞ የባሪያ መልክ ይዞ፣ ያውም እና ሊሞት፣ ያውም ደግሞ የመስቀልን ሞት ወይም ደግሞ በመስቀል የሚሞት ምንድን ነው? የተረገመ ነው ይላል። ያንን ይዞ ነው የመጣው ኢየሱስ ክርስቶስ። ምን ማለት ነው? ያለውን ነገር ሁሉ አስቀምጦ ራሱን ባዶ አደረገ። ኢየሱስ ክርስቶስ ጌታ ራሱን ባዶ አደረገ። በመንፈሳዊ ዓለም ከብዙ ሚስጥራቶች መካከል አንዱ ምንድን ነው ብትሉኝ፣ የእግዚአብሔርን በረከት የሚያመጣ፣ የእግዚአብሔርን ክብር የሚያመጣ፣ የእግዚአብሔርን ቅባት የሚያመጣ፣ የእግዚአብሔርን ጸጋ የሚጎትት፣ የእግዚአብሔርን ሙላት የሚጎትት አንድ መንፈሳዊ ሚስጥር፣ ከብዙ ሚስጥራቶች አንዱ ምንድን ነው ብትሉኝ፣ ራስን ባዶ ማድረግ። ራስን ባዶ ማድረግ። ራስን ባዶ ማድረግ። ለመባረክ ራስን ነፃ ማድረግ፣ ራስን ባዶ ማድረግ፣ ለመቀበል ይዘን ያለነው መልቀቅ አለብን። ኢየሱስ ክርስቶስ ጌታ ነው። መቼም ሁልጊዜ እኛ እንድንመስል የተጠራ ነው። የሕይወታችን ጀማሪ ማን፣ ፈጻሚ ማን? ኢየሱስ ነው። ኢየሱስ እንድንመስል የተጠራ ነው አይደል? ሌላ እንድንመስል አልተጠራንም። እርሱ በሕይወት ዘመኑ ለአማኞች በሙሉ እንዴት እንዲኖሩ እንደሚገባቸው ምሳሌ ትቶ ነው የሄደው። ስለዚህ እሱ የሆነውን ሆነን ነው የምናልፈው። ታውቃላችሁ አይደል? እሱ አሳይቶ ሄዷል። እሱ አመልክቶ ሄዷል። እሱ ኖሮ ሄዷል። እሱ እንዴት ኖረ ስትሉኝ በዚህ context ራሱን ባዶ አደረገ፣ ራሱን አዋረደ። ስለዚህ እግዚአብሔር ሁልጊዜ ሕይወታችንን የሚፈልገው የልጁን መልክ እንድንመስል ነው። ብዙ ጊዜ ተናግሬዋለሁ። የልጁን መልክ ነው ጌታ expect፣ እግዚአብሔር አብ expect የሚያደርገው የልጁን መልክ እንድንመስል ነው። ሁልጊዜ መልካችንን የሚያስተያየው ከልጁ ጋር ነው። ከልጁ ጋር ነው። ልጆቹ ሌላ መልክ እንዲኖራቸው አይፈልግም። ታውቃላችሁ ይሄንን፣ ሌላ መልክ እንዲኖራቸው። ለዚህ ነው ባለፈው ስናገር identical፣ በጣም ተመሳሳይ ነው። ተመሳሳይ ነው። የሚናገረው መልክ ይሄ የሰውነትን መልክ አይደለም። እውነት የእግዚአብሔር መንፈስ በውስጣችን ካለ፣ በእውነት ይሄ ቃሉ በመንፈስ ቅዱስ የሆነው የተጻፈው ይሄ ቃል መመሪያችን ካደረገ produce የምናደርገው the same የሆነ ነገር ነው። ምክንያቱም ግንዳችን ማን ነው? ኢየሱስ ነው። ስለዚህ ከሱ የሚመጣውን ነገር ሁሉ እየተቀበለ branch ቅርንጫፍ የሚያፈራው ሌላ fruit፣ የተለያየ fruit አይደለም፣ አንድ አይነት fruit ነው። ኢየሱስ ክርስቶስ ጌታ ነው። አሜን ነው ወገኖቼ። ጥሩ ምሳሌ የሚሆን እንደዚህ አይታችሁ ከሆነ አንድ ቦታ ትልልቅ office ኦች ወይም ደግሞ airport ስንሄድ አንዱ ትልቁ የሚጠይቁን ነገር ፓስፖርታችንን ነው አይደል? ፓስፖርታችንን the first thing የሚያዩት ምንን ነው? Picture ኡን ነው የሚያዩት። ፎቶግራፋችንን ያያሉ። ፎቶግራፉን ያዩና ከዛ ቀና ብለው የቆመውን ዋናውን ያዩታል። ስለዚህ እዛ picture ላይ ምን expect ያደርጋሉ ማለት ነው? ይሄ picture የቆመውን እዛ ጋር መምሰል አለበት። ካልመሰለ አያሳልፍም። የቆመው እዛ ጋር የቆመ ሰው መምሰል አለበት ይሄ picture። ያው ለምሳሌ ነው፣ እነሱ ሌላ process ሊኖራቸው ይችላል። እኔ ትልቁ ችግር የሚገጥመኝ airport ስሄድ I don't know ምን እንደምሆን እንደምመስላቸው አላውቅም። ይቅርታ። እና ምን እንደምመስል፣ ይቅርታ ባትሪ ነው መሰለኝ። እና ምን እንደምመስላቸው አላውቅም። ገና ከመጀመሪያ ነው ያው የኔን tick ያደርጉታል። እና በደንብ አድርገው አብጠርጥረው አብጠርጥረው ለይተው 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 ያስገቡኛል። እንደዚህ ተለይቶ በቃ እነሱ የሚያዩበት የሆነ የራሳቸው እንትን አላቸው። ወይም ደግሞ ሌሎቹን አጎቶቻችንን አክስቶቻችንን እንመስል እንደሆነ አላውቅም፣ ግን በቃ ያስገቡኛል። አስገብተው ሁሉ ጊዜ ነው አብሶ state ሲሄድ እንደዛ ነው፣ ኤርፖርት ላይ ማለት ነው። እና የራሳቸውንም ይመዘኛል። ግን ልል የፈለጉት ምንድነው? Picture ኡ ያለው picture the first thing ያዩና ከቆመው ሰው ጋር፣ ከዋናው ሰው ጋር ይመስላል ወይ አይመስልም ወይ? እግዚአብሔርም ወገኖቼ በአብ ቀኝ ኢየሱስ ክርስቶስ ቆሟል። አያችሁ፣ እግዚአብሔር የሚያስተያየው ማንን ነው ብትሉ ልጁን ይመስላል ወይ፣ ልጄን ይመስላል ወይ? ኢየሱስ ክርስቶስ ጌታ ነው። ስለዚህ ኢየሱስ ክርስቶስ ሲናገር ምን አለ? ከእኔ ምን በሉ? ተማሩ። ከእኔ ምን በሉ? ተማሩ። አሁን ኢየሱስ ምሳሌ ትቶልን ሄዷል ማለት ነው። ከእኔ ተማሩ ምሳሌ ትቶልን ሄዷል። ስለዚህ ኢየሱስ የኖረው ኑሮ expect ይደረግበታል። ለዚህ ነው ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ ይላል። በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ ይመስሉ ዘንድ አስቀድሞ ወስኗል። ብዙ ጊዜ ነው ይሄን የተነጋገርንበት። ወስኗል። እግዚአብሔር አብ ወስኗል። ከሱ ውጪ ማንንም መልክ ይዘን እንድንገኝ አያስፈልግም። አሜን ወገኖች። የሐዋርያትን መልክ ይዘን ልንገኝ አያስፈልግም። የነቢያትን መልክ ይዘን ልንገኝ አያስፈልግም። የፓስተሮችን መልክ ይዘን ልንገኝ፣ የወንጌላዊ አስተማሪዎችን መልክ ይዘን ልንገኝ አይገባም። መልኩ ማን ነው ብትሉ ኢየሱስ ክርስቶስ ነው። ስለዚህ ጌታ ምን አለ? ከእኔ ተማሩ፣ ከእኔ ተማሩ፣ እኔ የዋህ በልቤም ትሑት ነኝ አለ ኢየሱስ። ይህን አይደለም ልናገርበት የፈለጉት፣ ግን ምንድነው ኢየሱስ ክርስቶስ የኖረውን ኑሮ ያስተማረን ምሳሌ የተወልንን ነገር ኖረን እንድናልፍ ነው እግዚአብሔር የሚፈልገው። ስለዚህ ኢየሱስ ክርስቶስ ራሱን ምን አደረገ ይላል? ባዶ አደረገ። እስቲ ራሱን ባዶ አደረገ። ባዶ። እንዲህ ቀላል እንዳይመስላችሁ ወገኖች፣ ቀላል ነው። ራሱን ባዶ። እኛ እኮ ታውቃላችሁ፣ ትንሽ እኮ ትንሽ ማዕረግ ነው፣ ትንሽ ከዛ ነው በስም እንኳን ስተን ማዕረጉን እንኳን ትንሽ ተሳስተን 50 አለቃውን ትንሽ ተሳስተን 10 አለቃ ካለ አለቀ ነገር። ያው ይገባቸዋል እላቸው። እሱ ግን ራሱን ባዶ አደረገ። ራሱን ባዶ አደረገ። ስለዚህ አምላክነቱን አስቀምጦ ጌትነቱን ትቶ የባሪያ መልክ ያዘ፣ ሰው ሆነ። በአጭሩ አነጋገር ራሱን ባዶ አደረገ። ስለዚህ ራስን ባዶ አድርጎ ሁልጊዜ መመላለስ የእግዚአብሔርን ሙላት ይስባል። አሁን ዋናው ቁም ነገር የፈለጉት የእግዚአብሔርን ሙላት የሚስብ፣ የእግዚአብሔርን ሙላት attract የሚያደርግ፣ የእግዚአብሔርን ክብር attract የሚያደርግ፣ የእግዚአብሔርን እጅ attract የሚያደርግ ምንድን ነው ብትሉኝ ባዶነት ነው። ባዶነት። ከምን ባዶ እንሁን? ከብዙ ነገር፣ ከምንም ነገር ባዶ ሁኑ። አለን የምትሉትን ካላስቀመጣችሁ እግዚአብሔር ሊጨምር የሚችለው ነገር የለም። አሜን ነው ወገኖች። በመንፈሳዊ ዓለም ውስጥ ይሄ ነው ትልቁ። ሰው በጣም ይገርመኛል። ብዙ ነገር ማወቅ መልካም፣ ብዙ ነገር ቢኖረን መልካም ነው። ነገር ግን ያ ነገር ካላስቀመጥነው እንቅፋት ይሆንብናል። ወደ ሌላ ክብር የእግዚአብሔርን ነገር እንዳናይ ያደርገናል። ባዶነት ሁልጊዜ እግዚአብሔርን ራሱ invite ያደርገዋል። እግዚአብሔርን invite ያደርገዋል። በሕይወታችን ላይ እንዲሰራ invite ያደርገዋል። ምክንያቱም በሞላ ነገር ላይ እግዚአብሔር ሊሰራ አይችልም። ኢየሱስ ክርስቶስ አንድ ወቅት ላይ ተመላልሶ ባለበት በዚያ።
በእውቀታችን ሙሉ ነን፣ በብዙ ነገር ሙሉ ነን። ስለዚህ የሙላት ጅማሬ ልንገራችሁ ባዶነት ነው። ደግሟል። የሙላት ጅማሬ ምንድን ነው? ባዶነት ነው። ባዶነት ሙላትን፣ ክብርን ያመጣል። ወይም ደግሞ ባዶነት ሙላትን ይቀድማል። ታውቃላችሁ፣ ባዶነት ማግኔት ነው። እኔ በቃ የገባኝ ነገር እሱ ነው። ባዶነት ማግኔት ነው። እግዚአብሔርን ይስባል፣ ጸጋን ይስባል። ለዚህ ነው አላውቅም ማለትን ካልተማርን፣ አልችልም ማለትን ካልተማርን፣ እንደምንችል ራሳችንን ካስቀመጥን፣ እንደምናውቅ ራሳችንን ካስቀመጥን በዛው ቀጥል ነው የሚለን እግዚአብሔር። ነገር ግን ባዶነት ጸጋን ይስባል። ሃሌሉያ። ለዚህ ነው ራስን ማዋረድ፣ ኢየሱስ ክርስቶስ ባዶነት ብቻ ራሱን አዋረደ እና ራስን ማዋረድ የእግዚአብሔርን ከፍታ ይጋብዛል፣ ይስባል። ለዚህ ነው መዝሙር 51:17 ላይ የተሰበረውና የተዋረደውን ልብ እግዚአብሔር ምን አይልም? አይንቅም። እስቲ አይንቅም። አይንቅም። O God, a humble and repentance heart you will not reject ይለዋል በእንግሊዝኛ።
በፍጹም እግዚአብሔር humble የሆኑትን ሰዎች ሊያልፋቸው አይችልም። ታውቃላችሁ፣ ሊያልፋቸው አይችልም። ነገር ግን ሙሉ ነኝ ለሚሉ እግዚአብሔር አልፎ ይሄዳል። እግዚአብሔር አልፎ ይሄዳል። ስለዚህ ኢየሱስ ክርስቶስ ራሱን ባዶ አደረገ።
እግዚአብሔር ሊያልፈው የማይችለው ነገር የተዋረደ ሲያይ ነው። ደግሞ የሚገርመው በከፍታ ላይ ሳያስቀምጠው እግዚአብሔር አይሄድም። እኔ እነግራቸዋለሁ፣ በእውነት ነው የምላቸው። እግዚአብሔር የተዋረደን ሰው አግኝቶ በከፍታ ላይ ሳያስቀምጥ አይሄድም። እግዚአብሔር ከትቢያ ከፋንድያ ያነሳል፣ ከታላላቆች ከመኳንንቶች ጋር ያስቀምጣል። አሜን ወገኖች፣ ኢየሱስ ጌታ ነው። መጽሐፍ ቅዱስ ሲናገር እዚህ ላይ በጣም በግልጽ የሚናገረው ነገር አለ።
ራሱን ከፍ የሚያደርግ ሁሉ ያዋርዳል፣ ራሱን የሚያዋርድ ሁሉ ከፍ ይላል። አያችሁ ምን ማለት ነው? ይቀድማል ያልኩት ለዚህ ነው። ከፍታን የሚቀድመው
ራስን ማዋረድ ነው።
ራስን ማዋረድ ከፍታን ይቀድማል። ለዚህ ነው ራሱን የሚያዋርድ ሁሉ ከፍ ይላል። ምን ማለት እንደሆነ ታውቃለህ? የተረጋገጠ ነው። ነገን ጠብቂ ከፍታ። ራስሽን አዋርደሽ ከሆነ ነገን ጠብቂ፣ ነገ ጠብቂ፣
እግዚአብሔር ያነሳል። ሃሌሉያ። ምክንያቱም ቃሉ የሚናገረው ራሱን ከፍ የሚያደርግ ያዋርዳል። አቤት እግዚአብሔር በጣም ለካ opposite ነው ስራ። ሃሌሉያ። ለዚህ ነው ሐዋርያው ጳውሎስ even የእግዚአብሔር ሰው ሲናገር እንደዚህ ያለ፣ አሁን እንዳገኘው ወይም አሁን ፍጹም እንደሆንኩ አይደለሁም አለ። ይሄ ነገር የገባው ሁልጊዜ ጳውሎስ የሚያደርገው ነገር ምን እንደሆነ ታውቃላችሁ? ምንም ነገር ይግባው፣ ምንም ነገር ይድረስ፣ የትም ቦታ ይድረስ፣ የትኛውንም የመንፈሳዊ ደረጃ ይድረስ፣
ሁልጊዜ ያንን release ያደርጋል፣ ይተዋል። በዛ ባለፈው ነገር ላይ ሆኖ የሚመካበት ምንም ነገር የለም።
ስለዚህ እግዚአብሔር ሁልጊዜ ከክብር ወደ ክብር፣ ከክብር ወደ ክብር ሲወስደው ታያላችሁ። ለዚህ ነው ሐዋርያው ጳውሎስም አሁን ፍጹም እንደሆንኩ አይደለሁም፣ ነገር ግን አንዳንዴ ማዝነው አንዳንድ ቦታ ላይ መንፈሳዊ ደረጃ ላይ ሰዎች ሲደርሱ ወይም ደግሞ የሆነ ግሎሪ ላይ ወይም ደግሞ የሆነ እግዚአብሔር በምድርም በሰማይም ባርኳቸው የሆነ ደረጃ ላይ ሲደርሱ ቀጥ ይላሉ። እና ቀጥ ያለው ነገር ምን እንደሆነ ታውቃላችሁ? ፈልገውት አይደለም። ቀጥ ያደረጋቸው ነገር ባዶ መሆናቸው፣ እንደገና የእግዚአብሔርን ነገር ባዶ ነኝ ብለው አለመቅረባቸው፣ ያ ሞልት አድርጓቸው ይዟቸዋል። ስለዚህ ሐዋርያው ጳውሎስ ምን አለ? Release አደርገዋለሁ። ትናንትና ያየሁት ክብር ዛሬ ከሚጠብቀኝ ክብር ጋር አይገናኝም አለ። ነገ ሌላ ክብር አለ፣ ሌላ ነገር መገለጥ አለ። እግዚአብሔር አያልቅበትም። እግዚአብሔር የማይጨረስ አምላክ ስለሆነ ነገ ላይ ሄጄ እንድቆም፣ ነገ ያዘዘልኝ በረከት ላይ፣ ነገ ታገኘዋለህ ያለኝ፣ ትጨብጠዋለህ፣ ትወርሰዋለህ ያለኝ ጋር እንድደርስ ዛሬ እዚህ ጋር ያገኘሁትን ነገር ዛሬ ተጠቅሜበት ዛሬ ጨርሼው ወደዛ ክብር እሄዳለሁ። ሃሌሉያ። ዛሬ እንደዛ ማድረግ አለብን ወገኖቼ። ራሳችንን ባዶ ካላደረግን የእግዚአብሔርን ክብር ልናይ አንችልም። ኢየሱስ ክርስቶስ ጌታ ነው። ደግሞ የሚረዳው፣ ራስን ባዶ ማድረግ የሚረዳው ምንድን ነው ብትሉኝ፣ ኢየሱስ ክርስቶስ ያደረገው ሙሉን የእግዚአብሔርን ፈቃድን ለማግኘት ራስን ባዶ ማድረግ አለ። ሙሉን የእግዚአብሔርን ፈቃድ ለማግኘት፣ ሙሉን የእግዚአብሔርን ሐሳብ በሕይወታችን ለማስጨረስ፣ እግዚአብሔር የጀመረውን በሕይወታችን ለማስጨረስ ሙሉ የሆነውን ፈቃድ ለማድረግ ሁልጊዜ ራሳችንን ባዶ ማድረግ አለ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ሙሉን የመጣበትን ዓላማ የእግዚአብሔርን ፈቃድ ሐሳብ ለማድረግ የተጠቀመበት መንገድ ምንድን ነው ብትሉኝ፣ ያደረገው ራሱን ባዶ ፈቃዱ። ይሄን ራሱን ባዶ ነው ስላችሁ፣ አሁን ፈቃድ አለው ኢየሱስ። ፈቃዱ ሰጠ። Everyday ፈቃዱን ይሰጣል ለአብ። መጽሐፍ ቅዱስ ሲናገር ዮሐንስ 5 ከ30 እስከ 31፣ እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማሁ ፈርዳለሁ፣ ፍርዴም ቅን ነው፣ የላከኝን ፈቃድ እንጂ ፈቃዴን አልሻምና። አሜን ወገኖች፣ ፈቃዴን አልሻምና። ይሄ ባዶነት ማለት ነው። አሜን። ፈቃድ አለው ማለት ነው አይደል? ግን ፈቃዴን አልሻም። የማንን ፈቃድ ለማድረግ? የእግዚአብሔርን ፈቃድ ለማድረግ አሁን ይሄ ፈቃዴን የሚለውን ነገር፣ በውስጥ ያለውን ነገር ባዶ አደርገዋለሁ። ስለዚህ የእግዚአብሔርን ፈቃድ አስተናግዳለሁ። እንደውም ዮሐንስ 6:38 ላይ ግልጽ አድርጎ የሚናገረው ፈቃዴን ለማድረግ አይደለም እንጂ የላከኝን ፈቃድ ለማድረግ ከሰማይ ወርጃለሁ። ይሄ በደንብ ነው የሚናገረው አይደል ወገኖች? ደግሜ ላንብብ። ፈቃዴን ለማድረግ አይደለም እንጂ የላከኝን ፈቃድ ለማድረግ ከሰማይ ወርጃለሁ። ወርጃለሁ። አያችሁ ምን ማለት ነው? ፈቃድ አለው ኢየሱስ። ታውቃላችሁ፣ ፈቃድ አለው። ፈቃዱን ግን ተውኩኝ፣ ባዶ አደረግኩኝ ራሴን። ለምን? የእርሱን ፈቃድ ለማድረግ። ስለዚህ ወገኖቼ ሙሉን የእግዚአብሔርን ፈቃድ እንድታደርጉ ፈቃዳችሁን መተው አለባችሁ። አሜን ወገኖች፣ ራሳችሁን ባዶ ማድረግ አለባችሁ። እንግዲህ ይሄ ትምህርት ነው። ኢየሱስ ክርስቶስ ጌታ ነው። ትምህርት ነው። ምክንያቱም አለበለዚያ ወገኖቼ ብዙ ነገር ላይ ልንተላለፍ እንችላለን። አንዳንዴም ነገራችንን የያዘው ነገር ይሄ ሊሆን ይችላል። ቶሎ ቶሎ የእግዚአብሔርን ነገር እንዳናይ፣ አዳዲስ ነገሮች የእግዚአብሔር ከክብር ወደ ክብር እንዳንሄድ፣ እድገታችን በጣም ፈጣን እንዳይሆን የሚያደርጉ ነገሮች ራስን ባዶ ለማድረግ ሊሆን ይችላል። አያችሁ፣ ምክንያቱም ተሞልተን ያለነው ነገር፣ ተሞልቶ ያለን ነገር ሙላትን ሌላ ነገር ለመሙላት አይችልም። ተሞልቶ ያለ ነገር፣ ፈቃድ ያለው ሰው ሌላ ፈቃድ ሊኖረው ሊያመጣ አይችልም። ማለት እንዴ ወገኖች? አሜን። ከኔ ጋር ትስማማላችሁ? ፈቃድ ያለው፣ በፈቃዱ የሚራመድ ሰው፣ በፈቃዱ የሚራመድ ሰው እንዴት የእግዚአብሔርን ፈቃድ ያደርጋል? ከኔ ጋር ትስማማላችሁ ወገኖች? ፈቃዱን ሊያደርግ የሚሻ የሚፈልግ ሰው፣ ሁልጊዜ ፈቃዱን ለማድረግ የሚሻ ሰው እንዴት የእግዚአብሔርን ፈቃድ፣ ምክንያቱም ሁለቱም አብረው ሊሄዱ አይችሉም። ፈቃዳችሁንም ፈቃዴንም፣ አሜን፣ ፈቃዴንም የእግዚአብሔርን ፈቃድ አብሬ ላስኬደው አልችልም። ነገር ግን ኢየሱስ ክርስቶስ ፈቃዴን ሳይሆን የእግዚአብሔርን ፈቃድ ለማድረግ ከሰማይ ወርጃለሁ። ለመሙላት እንደዚህ ይላል፣ አፍህን አስፋ እሞላዋለሁ። እንዲሞላ አንድ ነገር መክፈት አለብን። ስንከፍት ደግሞ ሙሉ አይደለም፣ ስንከፍት ባዶ ነው። ምክንያቱም ሌላው ስለሚወጣ 81 መዝሙር ላይ እንደዛ ይላል። አዲስ ነገር ከእግዚአብሔር ለመቀበል አሮጌውን ማስወገድ አለብን። በብዙ አዳዲስ ነገሮች እግዚአብሔር ከፊታችን አዘጋጅቷል። ስለዚህ ብዙ ጊዜ ከአሮጌው ነገር ጋር ስንታገል እንገኛለን። ስለዚህ እሱን መጣል አለብን አዲሱን ለማግኘት። አንዳንዴ ደግሞ በጣም የሚገርመኝ አለኝ አያስፈልገኝም የሚልም ማንነት አለ። Literally ታገኛላችሁ። አለኝ አያስፈልገኝም። መጽሐፍ ቅዱስ ላይ ታውቁታላችሁ። ብዙ ጊዜ የተነገረን፣ የተማርነው፣ የተሰበክነው ሎዶቅያን አንዱ እግዚአብሔር የተቃወማት ነገር ምንድን ነው ብትሉኝ፣ ራእይ ላይ ሁላችሁ ከቻላችሁ አውጡትና ራእይ 3 ላይ ከ15 ጀምሮ እንደዚህ ይላል፣ በራድ ወይም ትኩስ እንዳይደለ ስራህን አውቃለሁ። በራድ ወይም ትኩስ ስላልሆንክ ከአፌ ልተፋህ ነው። ሀብታም ነኝ፣ ይኸው ታያላችሁ፣ ባለጠጋ ሆኛለሁ፣ አንድም እንኳን አያስፈልገኝም የምትል ስለሆንክ፣ ጎስቋላና ምስኪንም ድሃም ዕውርም የተራቆትክም መሆንህን ስለማታውቅ፣ ባለጠጋ እንድትሆን በእሳት የነጠረውን ወርቅ ተጎናጽፈህም የራቁትነትህንም ኀፍረት እንዳይገለጥ ነጭ ልብስን እንድታይ ዓይኖችህን የምትኳልበትን ኩል ከእኔ ትገዛ ዘንድ እመክርሃለሁ። እኔ የምወዳቸውን ሁሉ እገሥጻቸዋለሁ፣ እቆጣቸውማለሁ። እንግዲህ ቅና፣ ንስሐ ግባ። እነሆ በደጅ ቆሜ አንኳኳለሁ። ማንም ድምፄን ቢሰማ ደጁን ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ። የገረመኝ ነገር የዚች ቤተ ክርስቲያን አንድ በጣም የደነቀኝ ነገር ምንድን ነው ብትሉ፣ አለኝ ሙሉ ነኝ የምትል፣ ከቶ ምንም አያስፈልገኝም ብላ ብዙ ነገር የምትገፋው ነገር፣ ነገር ግን አላወቀችም። ለካ በመንፈሳዊ መነጽር ስትታይ ድሃ ናት። ይሄ ይገርመኛል በጣም። እንዴ ራሴን ጠየቅኩ። እንዴ ጌታ ቢያየኝ ምንድን ነው? ገባችሁ? ራሴን የሆነ ነገር ልል እችላለሁ፣ ግን ጌታ ሲያየኝ ምንድን ነው የሚለው? በእግዚአብሔር በመንፈሳዊ መነጽር ስታይ ምንድን ነው? ራቁቷን ናት ያለችው፣ እሷ ግን አያስፈልገኝም። ራቁት ናት፣ የጸጋ ልብስ የላትም፣ በበደል ያለች ናት፣ ምስኪን የሆነች ናት፣ ድሃ ናት። በመንፈሳዊ መነጽር ስትታይ ኪሳራ ውስጥ የምትገኝ። የሚገርመው even አላወቀችም። ኢየሱስን እንኳን በደጅ አቁመዋለች። ታውቃላችሁ፣ በደጅ ቆሜ አንኳኳለሁ። በደጅ ነው ያለው። ለካ እደጅ አቁመው እሷ እዚህ እኔ ሀብታም ነኝ ትላለች። ቅልጥ ያለ ነገር ውስጥ ገብታለች። እሱ እኔ ምንም አያስፈልገኝም ብላለች። ለካ ዋናው ንጉሷ ከየት ነው ያለው? እደጅ ነው ያለው። እደጅ ቆሜ አንኳኳለሁ ይላል። የሚገርም። ስለዚህ እሷ እንዴት ብላ ትሞላ? እንዴት ብላ ትሞላ? እንዴት የእግዚአብሔር ክብር ያገኛል? ኢየሱስ ሊለውጥ ፈልጓል። አሁን ኢየሱስ ሊለውጥ የፈለገው ነገር አለ። እኔ አለ ራቁትነትሽን ስለማቅ ነጭ ልብስ ላለብስሽ፣ ጸጋ ላለብስሽ እፈልጋለሁ። እንደገና ደግሞ ጸጋ ብቻ ራቁትነትሽን ብቻ ሳይሆን በደንብ አድርገሽ እንድታይ፣ አጥርተሽ እንድታይ፣ ኩልን ከኔ እንድትገዢ እመክርሻለሁ። ይህንን ግን የምታደርጊው ሁሉ አለኝ የሚለውን ነገር ስታቆሚ ነው። በሌላ አነጋገር ዛሬ በምንነጋገርበት ንግግር ራስሽን ባዶ ካላደረግሽ ይህን ነገር ልትቀበይ አትችይም። እኔ ልሞላሽ አልችልም፣ ላለብስሽ ጸጋን አልችልም። ምክንያቱም አንቺ ራስሽን ያስቀመጥሽበት ስፍራ አለ። የእግዚአብሔርን በረከት ክብር የማይጋብዝ ህይወት ውስጥ ነው ያለችው። የማይጋብዝ ፈጽሞ። እግዚአብሔር መከራት እንጂ እኮ አደረግኩኝ አላላትም። እየመከራት እንጂ እኮ ምንም አላደረገም። እንደውም መጨረሻ ላይ ያለው በደጅ ቆሜ አንኳኳለሁ። አሁን አስወጪ፣ አስወጪና እኔ ያስወጣኝን ነገር አስወጪና እኔ ገብቼ ልብላ ካንቺ ጋር። ምክንያቱም አሁን አለኝ የምትይው፣ ሀብታም ነኝ የምትይው፣ የምትያቸው ነገሮች እኔን ውጭ አስቀምጠውኛል፣ ያለ ስራ አድርገውኛል። በሕይወትሽ እንዳልሰራ፣ በኑሮሽ እንዳልሰራ፣ እንደምፈልገው እንድትሆኚ፣ በምድር ላይ መሆን እንደሚገባሽ እንዳትሆኚ፣ ወይም ደግሞ መሆን እንደሚገባሽ እንድትሆኚ እኔ ገብቼ እንዳልሰራ ያስወጣኝ ነገር አለ። እሱ ራስሽን ሙሉ አድርገሻል። አውቃለሁ ትያለሽ፣ ሀብታም ነኝ ትያለሽ፣ ባለጠጋ ነኝ ትያለሽ። ስለዚህ ራስሽን ባዶ አድርጊ አላት በአጭሩ ቃል። በአንቺ ነገር አትሞይ፣ ነገር ግን ባዶ ካደረግሽ እኔ እመጣለሁ፣ በአንቺ ውስጥም እገባለሁ፣ በአንቺ ውስጥ እኖራለሁ፣ በር አንኳኳለሁ፣ ከፍተሽ ካስገባሽ ደስ ይላል። ሌላው እየወጣ እሱ ሲገባ፣ ሃሌሉያ፣ ክብር ለጌታ ይሁን። ለቀቅ ብሎ ኢየሱስ ያየዋል። ወጣ ወጣ፣ አንተም ወጣ፣ አንተም በቃኛል፣ ሀብታም ነኛል፣ ሁሉ ነገር ወጣ። ከዛ ኢየሱስ ይገባል። አያችሁ ወገኖች፣ ክብርና የእግዚአብሔር ሙላት እንዲመጣ የሚያስፈልገው ራስን ባዶ ማለት ነው። ኢየሱስ ክርስቶስ ጌታ ነው። በዚች ቤተ ክርስቲያን ደግሞ ይሄንን አያለሁ፣ እግዚአብሔር ያደርገዋል። ምክንያቱም ይሄ ነው ሁል ጊዜ አይደል እንዴ? እኛ ትህትና ሁልጊዜ የምናስተምረው ትህትናን፣ እግዚአብሔርን መፍራት፣ የዋህነትን ነው። ክርስቶስን መምሰል ነው። ይሄ ነው ዋና theme ኣችን የኛ፣ ክርስቶስን የሚመስል ትውልድ ማምጣት፣ ክርስቶስን የሚመስል ትውልድ። ሃሌሉያ። ስለዚህ ክርስቶስ ደግሞ ከኔ ተማሩ ያለው የዋህ፣ በልቡም ትሁት፣ ዝቅ ያለ ህይወት፣ የተዋረደ ህይወት። በዚህ ቤተክርስቲያን ላይ ትዕቢት ሊነግስ አይችልም። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ስለዚህ እግዚአብሔር በዚች ቤተክርስቲያን እንደሚሰራ እኔ ሙላቱን እንደሚገልጥ አልጠራጠርም። ኢየሱስ ክርስቶስ ጌታ ነው። ምክንያቱም ወደዚያ ነውና የምንፈልገው፣ ራሳችንን ባዶ ሁል ጊዜ እያደረግን ስለምንቀር። ስለዚህ ነው ወገኖች የመጨረሻ ተናግሬ የምጨርሰው። ስለዚህ ምን ይላል መሰላችሁ? እዛ 9 ላይ ምን የሚል ቃል ታገኛላችሁ? እስቲ ፓስተር አንብብልን። 9 ላይ እስከ 12፣ ምዕራፍ 2 እዛ ፊልጵስዩስ።
በዚህም ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስም ሁሉ በላይ ያለውን ስም ሰጠው።
አያችሁ ምን አለ? በዚህም ምክንያት፣ በምን ምክንያት ብትሉ ራሱን ባዶ በማድረጉ ምክንያት ኢየሱስ ምን አደረገው ይላል? እግዚአብሔር ምን አደረገው? ከፍ ከፍ አደረገው። እሺ፣ ታች።
ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ መላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው።
ዝም ብሎ የመጣ ነገር አይደለም። ታውቃላችሁ አይደል? ዝም ብሎ የመጣ ነገር አይደለም። ይሄ ዝም ብሎ በዚህም ምክንያት፣ for this reason፣ በዚህም ምክንያት እግዚአብሔር ማንን ባዶ ያደረገውን እርሱን ምን አደረገው ይላል? ከፍ ከፍ አደረገው። ስለዚህ ኢየሱስ ከፍ እንዲል፣ ኢየሱስ ከስም ሁሉ በላይ ያለውን ስም ይዞ እንዲንቀሳቀስ ባዶነት ካስፈለገው እኛማ እንዴት በጌታ በኢየሱስ ክርስቶስ ስም ከተሞላንበት ነገር እግዚአብሔር ነፃ ያወጣል። አሜን ወገኖች። ከተሞላንበት ነገር፣ የእግዚአብሔርን ሙላት ከሚከለክል፣ የእግዚአብሔርን ክብር ከሚከለክል፣ የእግዚአብሔርን ቅባት ከሚከለክል ነገር እግዚአብሔር ነፃ ያወጣል። አሜን ወገኖች።
መምጣት ነበረበት ኢየሱስ፣ ታውቃላችሁ። ምክንያቱም ያለ ደም ስርየት የለም አይደል? ሰው ነው መጥቶ ደሙን ማፍሰስ አለበት፣ ታውቃላችሁ። ስለዚህ ይሄ ዝም ብሎ ስራ አይደለም። አምላክነቱን መተው፣ ወርዶ በምድር ላይ እንደ ሰው መመላለሱ፣ ባሪያ መልክ ይዞ በመስቀል ላይ መሰቀሉ must ነው። ስለዚህ ዝም ብሎ ጨዋታ አይደለም። ዝም ብሎ የሆነ ሂሳብ አይደለም። ከእግዚአብሔር ከሰማይ የመጣ ለሰው ልጆች መዳን የሆነ ነው። ይሄ ብቻ ነው መንገዱ። ነገር ግን ለዚህ የሚታዘዝ ማን ነበር? ኢየሱስ። ኢየሱስ ደግሞ ሲመጣ ሁሉን ነገር ማስቀመጥ ነበረበት። ስለዚህ በዚህ ምክንያት እግዚአብሔር ከፍ ከፍ አደረገ። ስለዚህ ለዚህ ነው ያልኩት፣ በጣም እርግጠኛ ነኝ ራሳችሁን ያዋረዳችሁ ጊዜ ይሽተታችሁ ከፍታ። ይሄን አረጋግጥላችኋለሁ። እኔ በመንፈስ ሰምቼ አይደለም፣ የእግዚአብሔር ቃል ግን በዚህም ምክንያት ከፍ ከፍ አደረገ። ራሱን የሚያዋርድ ከፍ ያደርጋል። ሃሌሉያ አሜን። ይሄ ይሽተታችሁ ያው ይሄ ደግሞ ዝም ብሎ እንዲሁ በሰው ብቻ የሆነ ወይም ፓስተራችን ፊት ብቻ ወይም ደግሞ አገልጋዮች ፊት ብቻ ወይም ወንድሞች ፊት ብቻ የምንሆነው አይደለም። ምክንያቱም እግዚአብሔር መነጽር አለ፣ ውስጥን ነው የሚያየው። እግዚአብሔር ምንን ያያል? ልብን፣ ልብን ያያል። ሚዛኖች አሉ። ነቢያትን የሚያስት ሚዛኖች አሉ። ነቢያትን የሚያስት ህይወቶች አሉ፣ ኑሮዎች አሉ፣ ቁመናዎች አሉ። እግዚአብሔር ግን ምን አለ ሳሙኤል? እኔ ልብና ኩላሊትን እመረምራለሁ። ስለዚህ the minute ግን እናንተ ውስጣችሁ ባዶ እንደሆነ ስታውቁ፣ ራሳችሁን ስታዋርዱ ይሽተታችሁ ከፍታ። እግዚአብሔር ይመጣል፣ የተዋረዱትን ከፍ ከፍ ያደርጋል። እስቲ አሜን በሉ። የተዋረዱትን እግዚአብሔር ከፍ ከፍ ያደርጋል። ክብር ለጌታ ይሁን። ስለዚህ ዛሬ ወገኖቼ እግዚአብሔር የሚለን ራሳችሁን ባዶ አድርጉ፣ ራሳችሁን አዋርዱ። ክብር ለጌታ ይሁን። ከፍታ ከፊታችን ነው። በቃ ራስን ማዋረድ ከፍታን ይቀድማል። ኢየሱስ ክርስቶስ ጌታ። ከፍ የእግዚአብሔር ክብር በኃይል እንዲሰራ ጸጋን የሚስብ invite የሚያደርግ በዚች ቤተ ክርስቲያን ላይ የክብሩን ኃይል እንዲገለጥ የሚያደርግ ዝቅታ፣ መዋረድ፣ ራስን ባዶ ማድረግ በዚች ቤተ ክርስቲያን ላይ እግዚአብሔር ያምጣ። ይህንን ህዝብ እኛንም በዚህ ቃል ሁልጊዜ ይምከረን። ሃሌሉያ፣ ክብር ለጌታ ይሁን። ስለዚህ በዚህ ምክንያት እግዚአብሔር ኢየሱስን ከፍ ከፍ አደረገ። ክብር ለጌታ ይሁን። ራሳችንን ስናዋርድ ከፍታ ከፊታችን አለ። ኢየሱስ ክርስቶስ ጌታ ነው። ክብር ለጌታ ይሁን። እንጸልያለን።